እንደምን ዋላችሁ። አብረን በምንቆይበት ጊዜ በዚህ ርዕስ ላይ እንነጋገራለን። The power of starting from the end፣ ከመጨረሻ የመጀመር ኃይል ምን እንደሚመስል አብረን እናያለን። ይህን ከመነጋገራችን በፊት አንድ መሰረት ልጣል፣ ዳራውን ላሳያችሁና ከዛ በኋላ ወደዚህኛው እንሄዳለን። የዛሬ 12 ዓመት ገደማ የ36 ዓመት ጎልማሳ ነበርኩና I was in total confusion። ህይወቴን መኖርን በተመለከተ ሚስት አግብቼ፣ የመጀመሪያ ልጅ ወልጄ፣ ማስተርስ ሰርቼ ጨርሼ ወደ ስራ ቦታ ተመልሼ እያገለገልኩ ነበር በባህር ዳር ዩኒቨርሲቲ። ወጣት በነበርኩበት ሰዓት አብዛኞቻችሁ እንደምትረዱት በጣም ብዙ expectation ነበር ከህይወት ውስጥ። በጣም የምጠብቃቸው ትልልቅ ነገሮች ነበሩ በህይወቴ ውስጥ። በዛ ሰዓት በተጨባጭ መሬት ላይ የምኖረውና በአእምሮዬ ውስጥ የነበረው ምስል በጣም የተራራቁ ስለነበሩ በጣም ቀን በቀን ጥያቄ እጠይቅ ነበር ራሴን። What happened to me? ምንድን ነው የሆንኩት ነገር? የትኛው ቦታ ላይ ነው መንገድ የሳትኩት? የትኛው ጋር ነው የተሳሳትኩት? ችግሮቼ በጣም ብዙ ናቸው፣ ግን እጅግ በጣም የከረሩት ችግሮች አንደኛው በምሰራው ስራ ደስተኛ አልነበርኩም። እስከ 8 ሰዓት፣ እስከ 9 ሰዓት፣ እስከ 10 ሰዓት፣ አንዳንድ ጊዜ እስከ ንጋት ስሰራ ማድርበት ጊዜ አለ። ዩኒቨርሲቲ ውስጥ ነው ነበር የምኖረው፣ መኖሪያ ቤት እዛ ውስጥ ስለነበረ አንዳንድ ጊዜ ከመድከሜ የተነሳ ጠዋት መነሳት ያስቸግረኝ ነበረ፣ በጣም ስለሚደክመኝ ማለት ነው። ሄዶ ሄዶ ግን ይሄ ነገር በጣም ውጤት አላመጣ ሲል የምፈልገው ውጤትና ምኖረው ኑሮ መሬት ላይ በጣም የተለያዩ ስለነበሩ መጠየቅ ጀመርኩ። ምኑ ጋር ነው የተሳሳትኩት? Where did I deviate? ይሄን ነገር መጠየቁ በጣም እየጨመረ መጣ። ግን እጠይቅበት የነበረው መንገድ የተሳሳተ ስለነበር ለረጅም ጊዜ ከጥያቄው ጋር እየታገልኩ፣ ጥያቄዎቹ እየጨመሩ እየበዙ፣ አይነታቸው እየጨመረ፣ ጥልቀታቸው እየጠለቀ ሄደና የሆነ ጊዜ ላይ ደርሰን ለካ የኔው አይነት የህይወት ልምድ ውስጥ የነበሩ ሰዎች ነበሩ። ከዛ በኋላ ሁለት በጣም በቅርብ በልብ የምንገናኝ የምንዋደድ ሰዎች ነበሩ። ሁለት ጓደኞች ነበሩ። አንድ ቦታ ነው የምንሰራው ሶስታችንም። አንድ ቀን ሻይ ቤት ተገናኘንና ከአንደኛው ጋር አወራን። አረዳ ይባላል። አሁንም ድረስ በጣም ምርጥ ጓደኛዬ ነው። በጣም የልቤ ሰው። አረዳ፣ በምታደርገው ነገር፣ በምትኖረው ኑሮ፣ እያመጣ ባለው ውጤት ደስተኛ ነህ አልኩት። አይደለሁም አለኝ። ስለዚህ ምን ብናደርግ ይሻላል? ይገርምሃል፣ እኔ ብቻ መሰልኩህ? አቤኔዘርም እንዲሁ አይነት ህይወት ውስጥ ነው ያለው። በጣም ብንነጋገርና አንድ ነገር ብናደርግ በጣም ጥሩ ነው። እስኪ አቤኔዘርም እናሳምነውና አንድ ቦታ ላይ ቀጠሮ ይዘን ቁጭ ብለን ብናወራ ጥሩ ነው አለ። እሺ ተባባልንና ቀበሌ 11 የሚባል አለ። ባህር ዳርን የምታውቁ ከሆነ ወደ ጎንደር አባይን ተሻግራችሁ እዛ ቦታ ላይ አንደኛው ጓደኛችን የተከራየበት ቤት ተቀጣጠርና ተገናኘን። ምሳችንን በላን፣ ቁጭ ብለን ማውራት ጀመርን። አጋጣሚ ሆኖ በጣም ጉጉት ስለነበረኝ እኔ ነበርኩኝ ጥያቄዎች ውስጥ ጠይቅ የነበረው። ከዛ በኋላ ወደ እኔና አረዳ ወደ አቤኔዘር ዞርንና አቤኔዘር፣ በህይወት ውስጥ ምንድን ነው ማድረግ የምትፈልገው እስኪ ንገረን አልነው። ብዙ ነገሮችን አወራ። ካወራቸው ነገሮች ውስጥ የ higher education intelligence ማቋቋም እፈልጋለሁ አለ። አንደኛ የ higher education intelligence ማለት ምን ማለት ነው? የከፍተኛ ትምህርት ተቋማትን credential ኦች እንደ ሶስተኛ ወገን የሚያጣራ ማለት ከ higher education ውጭ የሆነ ግን እንትኖቹን document ኦቹን የሚያጣራ intelligence ማቋቋም እፈልጋለሁ። እንዳው ሌላኛውም ደግሞ ከዚህ ከተማርኩት ሙያ ጋር የሚገናኝ የ wet processing፣ ይሄ አልባሳትን የማቅለም፣ የማተም፣ የመጨረስ አይነት ስራ መስራት እፈልጋለሁ። ሁለቶቹን ብሰራ በቃ ህይወቴን invest ባደርግበት የማልቆጭበት ነገር እሱ ነው አለ። በጣም ገረመን። ከዛ በኋላ እሱና እኔ ደግሞ አንድ ላይ ዞርንና ከዛ ሁለታችን ደግሞ ወደ አቤኔዘር ዞርና ወደ አረዳ ዞርና አረዳ፣ ምንድን ነው ማድረግ የምትፈልገው? እኔ የፋሽን ትምህርት ቤት መክፈት እፈልጋለሁ። ያም ካልሆነ ደግሞ ፋብሪካ ኖሮኝ typical የሆኑ የአገር አልባሳት በኢትዮጵያ ውስጥ ያሉትን ማለት ነው፣ እነዚህን profile ማድረግና ያንን ማድረግ ነው የምፈልገው ምናምን ብሎ ብዙ ሶስት አራት ነገር ገለጸ። ከዛ ሁለቶቹም በሚበልጥ ጉጉት ወደ እኔ ዞረው እኔን ጠየቁኝ። ለምንድን ነው የጠየቁኝ መሰላችሁ? ሁለቶቹ እኔ ማቅ ነው የመሰላቸው። ምክንያቱም እኔ ነበርኩኝ ስብሰባውን ስመራ የነበረው። ከዛ በኋላ ዞሮ አሸናፊ፣ አንተስ ምንድን ነው ማድረግ የምትፈልገው? እውነቴን ነው የምላችሁ፣ I have no clue as to what to do with my life. I didn't know it. 36 ዓመት ኖሮ ሰው በጣም ይለፋል፣ በጣም ይወርዳል፣ ቀኑን ሙሉ ሲለፋ ይውላል።
ጠዋት መነሳት እስከሚያቅተው ድረስ ይባዝናል፣ ይባትላል፣ ይሰራል፣ ግን ምን ውጤት ማምጣት እንደሚፈልግ አያቅም። Who is that? እኔ ማለት ነው። ከዛ ስብሰባው ተበተነ። እስኪ ራሳችንን በደንብ አድርገን እናጥራ ብለን ወደ የቤታችን ሄድን። ከዛን ቀን ጀምሮ almost የራስ ምታት አይነት ነገር አልለቀቀኝም። ምንድን ነው የምፈልገው? ያ ጥያቄ ተለወጠና መጀመሪያ ስጠይቅ የነበረው ራሴን ይሄንን ጥያቄ ነው። ምንድን ነው የሆንኩት ነገር? በራሴ ላይ ያለውን ግድፈት ነበር ስፈልግ የነበረው። ይሄ ነገር በነገራችን ላይ ራሳችሁን የምትጠይቁት የመጨረሻው አስቀያሚ ጥያቄ ቢኖር what have happened to me፣ እኔ ምንድን ነው የሆንኩት፣ ምንድን ነው የጎደለኝ ማለት ነው። ሌላ ጥያቄ መጠየቅ ያስፈልጋል። ይሄ ከጊዜ በኋላ የተገለጠልኝ ነገር ነው። ከዛ በኋላ የሆነ ነገር ተፈጠረ። ይሄን ጥያቄ እንድጠይቅ ያደረገኝ አንድ ነገር ተፈጠረ። ይሄ ሰው ቬሪክ ስኪክ ይባላል። በዛ ሰዓት እኔ technology transfer officer ሆኜ ስሰራ ከ GIZ ለ10 ዩኒቨርሲቲዎች correspondent ኦች ተመድበው ነበርና ይሄ ለባህር ዳር ዩኒቨርሲቲ እኔ ለምሰራበት ተቋም ተመድቦ የነበረ correspondent ነው። አጋጣሚ ሆኖ ለእድገት ወደ ሌላ አገር ሲሄድ መጽሐፍ ሰጠኝ። ከመጽሐፉ ውስጥ የውስጠኛው ገጽ በኩል ይሄንን በራሱ እጅ ጽፎ ነው የሰጠኝ። ምንድን ነው የሚለው? አሸናፊ፣ ህይወቴን በጣም የለወጠ አንድ ነገር ልሰጥ እፈልጋለሁ፣ ልንለያይ ስለሆነ ከዚህ በኋላ በጣም ብዙ ፈተና ይጠብቅሃል። በቤተሰብ፣ በስራ፣ በ profession ማደግ የሚገቡ በጣም ብዙ ነገሮች አሉ። ይሄን መለወጥ የምትፈልግ ከሆነ እባክህን ይሄን መጽሐፍ አንብብ የሚል ነገር በውስጥ በሽፋኑ ገጽ በውስጥ በኩል ጽፎ ይሄን መጽሐፍ ሰጥቶኝ ሄደ። ይሄን መጽሐፍ ብዙዎቻችሁ ታውቁታላችሁ ይመስለኛል። ዶክተር ስቴቨን ካቬ የሚባል ሰው ነው ይሄን መጽሐፍ የጻፈው። ይሄን መጽሐፍ ከሌሎች academic መጽሐፍቶች ጋር ሸፍኜ ቁጭ አድርጌዋለሁ ለረጅም ጊዜ። ልክ ቅድም የነገርኳችሁ ጥያቄ ከተከሰተ በኋላ እንደገና ማሰብ ጀመርኩኝ። ለመጀመሪያ ጊዜ ስኬታማ ሰዎች ስኬታማ የሆኑት እንዴት ነው ብዬ ስጠይቅ የመጣልኝ ቪዲዮ 10 ደቂቃ 9 ደቂቃ የምትሆን የቪዲዮ ክሊፕ፣ ሰውየው እንደ መተወን ነው የሚያደርገው። ካሜራው የሆኑ ህፃናቶች ላይ ያመጣል። ህፃናቶቹ የስፖርት ትጥቅ የታጠቁ ናቸው። ቀይ ትጥቅ አድርገዋል፣ ገንባሌ ለብሰዋል፣ ታኬታ አድርገዋል። እግር ኳስ አላቸው። እግር ኳስ ሜዳ ውስጥ ነው ያሉት። ከነሱ ጋር እንደ አሰልጣኝ act የሚያደርገው የሚተውነው ሰው ኳስ መካከላቸው ላይ ያስቀምጥና ተጫወቱ ይላቸዋል። ሌላ ምንም የሚላቸው ነገር የለም። ተጫወቱ ይላቸዋል። ህፃናቶቹ ኳሱን ወዳገኙበት አቅጣጫ ይመታሉ። ሲደርሱበት የደረሰበት ሰው እንደገና ወደሚፈልግበት ቦታ ይመታታል። ኳሷ ጋር እየደረሱ የገጠማቸውን ነገር ነው የሚያደርጉት። ከዛ በኋላ ከነሱ መካከል የተወሰኑት ተከፍለው ከስቴዲየሙ ጥግ ላይ የምትሄድ ውሻ ተከትለው ይሄዳሉ። ጨዋታውን ትተው ውሻዋን ተከትለዋት ይሄዳሉ። ከዛ በኋላ የነሱ ጉዳይ እዛው ላይ ያበቃና ካሜራው ወደዚህ ወደ አዛውንቱ ሰውዬ ያመጣል። ከዛ በኋላ ሰውየው እንደዚህ ይላል፣ ገረማችሁ አይደል? እንደዚህ አይነት ህፃናቶቹ ኳስ ይዘው ታኬታ አድርገው ገንባሌ ለብሰው የእግር ኳስ ትጥቅ አድርገው ምንም የቀረ ነገር የለም እኮ፣ professional እግር ኳስ ተጫዋች የሚያስፈልገው ነገር በሙሉ አላቸው። ግን there was no goal at all። ህፃናት ስለሆኑ ገርሟቸዋል። አብዛኛው ነፍስ አወቅ ሰው፣ አብዛኛው adult ሰው ህይወቱን የሚኖረው በዚህ አይነት መንገድ ነው ይላል። ከጠዋት እስከ ማታ ይሰራል፣ ይለፋል፣ ኳስ ተከትሎ ይሄዳል፣ ወደዚህ ይመልሳታል፣ ወደዛ ይቀልሳታል። ሄዶ ሄዶ ግን የማታ ማታ ውጤቱ ሲለካ አንድ አይሞላም። አብዛኛው adult ሰው እንደዚህ ነው የሚኖረው ይላል። ይቀጥላል። ያን ቪዲዮ እንደጨረስኩ ሰውነቴን የሚሰነጥቅ አይነት ነገር ነበር ውስጤ ሲሰማኝ የነበረው። ወደ ኋላ መለስኩትና ቪዲዮን produce ያደረገውን ሰው እያየሁት ዶክተር ስቴቨን ካቬ ነው። ይሄ ሰው ማለት ነው። ማን ነው? ይሄን መጽሐፍ የጻፈው ሰው ማለት ነው። ይሄ መጽሐፍ ግን እጄ ላይ ገብቶ የነበረው ከ8 ወራት በፊት ነው። ይሄ ነገር ከተከሰተ ከ8 ወር በፊት ነው ይሄ መጽሐፍ እጄ ላይ ገብቶ የነበረው። ከዛ በኋላ ትዝ ሲለኝ መጽሐፉን ይሄ ጀርመናዊ ሰውዬ ሰጥቶኝ የሄደው እና እኔ ዝም ብዬ ያስቀመጥኩት መጽሐፍ ውስጥ ነው ያለው። መጽሐፉን አነሳሁት። ባህር ዳርን የምታውቁ ከሆነ ጣና ዳር ዳር ላይ የእግር መሄጃ አለው። ሄዳችሁ ሄዳችሁ የጣና ሆቴልን ስታልፉ የእግረኛው መንገድ የሚያበቃበት የሆነ ቦታ አለ። ውሃ ሸሽቶ ድንጋይ መቀመጫ አለው። እዛ ድንጋይ መቀመጫ ላይ ቁጭ ብዬ ማንበብ ጀመርኩኝ። ይህ መጽሐፍ ሳላቋርጥ በየቀኑ 11 11 ሰዓት ላይ ይሄን አደርግ ነበር። ልክ መጽሐፉን ጽፍ አንብቤ እንደጨረስኩኝ I knew በ36 ዓመት በጣም የተሳሳተ መንገድ ላይ እንደነበርኩኝ፣ ህይወቴን ለሚመጣው አጋጣሚ እግር ወደ ወሰደው እንዲሄድ እጅ ለነካው እንዲገለጥ አድርጌ እንደነበርና ትክክለኛ ህይወት እንዳልኖርኩኝ አየሁኝ። Then I started asking myself, what can I do?
ምንድን ነው መሆን የምፈልገው በህይወቴ ውስጥ? ምክንያቱም ከሚያስቀምጣቸው principle ኦች ውስጥ የመጀመሪያው proactivity ነው። መሆን የምንፈልገውን ሰው ቀድመን አስቀምጠን ያን ሰው ለመሆን የሚያስችለንን ነገር ከዚህ ደቂቃ ጀምሮ መስራት ማለት ነው። Proactivity ማለት በህይወታችን ውስጥ ለገጠሙን ውጤቶች ምላሽ እየሰጠን እየተቅበዘበዝን መኖር ሳይሆን መሆን የምንፈልገውን ነገር ቁልጭ አድርገን አስቀምጠን እዛ ለመድረስ የሚያስፈልጉንን ዋጋ በሙሉ መክፈል ማለት ነው። አሁን አትሌት ኃይሌ ገብረስላሴ፣ በነገራችን ላይ እወድሃለሁ በደንብ፣ በጣም ከልቤ እወድሃለሁ። ለምን መሰላችሁ? ይሄን ለማለት አይደለም። በኢትዮጵያ ውስጥ ካሉ እንግዲህ ሁሉም ሰው የራሱ life style አለው። ሁሉም ሰው የሚሄድበት መንገድ አለው። ስራችን ይለያያል፣ መልካችን ይለያያል። ኃይሌ ገብረስላሴን በሄድኩበት ቦታ ሁሉ እጠቀምበታለሁ። ምክንያቱም I consider him a legend of this nation. Yeah. ያሬድ ቅድም ሲያወራ አይታችኋል። አንድም የቴሌቪዥን ካሜራ እንጦጦ ጫካ ውስጥ ሲወጣ ሲወርድ፣ እንቅፋት ሲያናቅፈው ሲወድቅ፣ በጭቃው ሲላወስ፣ ተስፋ ሲቆርጥ፣ እንደገና ተነስቶ ሲሞክር፣ እንደገና ማንም ቪዲዮ፣ ማንም ሚዲያ ላይ ያንን አይታችሁ አታውቁም። ሮጦ ሲያሸንፍ፣ ትራክ ላይ የሆነ ነገር ሲያደርግ፣ የሆነ ነገር ሲያደርግ ነው የምናየው። አብዛኛው ስኬታማ ህይወት የሚሰራበት ቦታ በቪዲዮ ካሜራ ላይ ተቀርጾ አታገኙትም። It takes place on the backstage። ስለዚህ ይሄን ጥያቄ መጠየቅ ሲጀምር የብዙ ሰዎችን የህይወት ልምድ ማየት ጀመርኩኝ። እንዴት ነው ሰዎች የሚፈልጉትን ነገር ያገኙት? እንዴት ነው ሰዎች ካሉበት ሁኔታ ተነስተው፣ መቼም ከሌለንበት ቦታ እንነሳ፣ ካለንበት ቦታ ተነስተን መሆን የሚገባንን የመጨረሻውን ታላቅ ሰው የምንሆነው እንዴት ነው? 12 ዓመት ሞላኝ። ይሄው እስከዚህ ደቂቃ ድረስ ይህንን እያጠናሁኝ ነው። And it is so deep። እስከምንሞት ድረስ የምንቀጥልበት ነገር ነው የሚሆነው ማለት ነው። እስካሁን ድረስ እያጠናሁት ያለሁት ነገር ነው። ስለዚህ እስኪ አንዳንድ ጥያቄዎችን ልጠይቃችሁ። የማይድን በሽታ የያዘው ሰው ምንድን ነው ተስፋው? የማይድን ማለት ሰዎች ያሉት ማለት ነው። ማይድን terminal disease ያለው ሰው ምንድን ነው ተስፋው? ህልም ኖሮት ህልሙን የሚያሳካበት ገንዘብ የሌለው ሰው ምንድን ነው ተስፋው? ቤተሰቡን መመገብ ያልቻለ ምንድን ነው ተስፋው? ገንዘብ የሌለው ሰው ማለት ነው። ቤተሰቡን መመገብ እስከማይችል ድረስ ለመፍረስ ጫፍ ላይ የደረሰ ትዳር እየመራ ያለ ሰው ምንድን ነው ተስፋው? ምንድን ነው የሰው ልጅ ተስፋው? ነገሮች ባሉበት ሁኔታ የሚቀጥሉ ቢሆንና ሰዎች በሚመሩት ህይወት ላይ ምንም አይነት ቁጥጥር ባይኖራቸው what's going to happen? ማን ነው ይሄን ሰው ከነዚህ ሁኔታዎች የሚያድነው? አለ ወይ መላ? አለ ወይ መንገድ? የማይወድቅ ተፈጥሯዊ principle አለ ወይ? ሰዎች የሚገነቡትና ሰዎች የሚያፈርሱት ሳይሆን በተፈጥሮ ልክ እንደ መሬት ስበት የሚሰራ፣ በሁሉ ሰው ላይ የሚሰራ፣ ብንተገብረው ውጤት የምናገኝበት ነገር አለ ወይ? በኋላ ላይ አሳያችኋለሁ። በነገራችን ላይ አትሌት ኃይሌ ገብረስላሴን interview ብታደርጉት የህይወቱን principle ልታገኙ አትችሉም። ግን አብራችሁ ብትውሉ፣ አብራችሁ ብታድሩ፣ ቤቱ ቢያስገባችሁ፣ ቢፈቅድላችሁ፣ ስብሰባ ሲመራ ብታገኙት፣ ተቋማትን ሲያንቀሳቅስ ብታገኙት፣ ፋይናንስ ሲያስተዳድር ብታገኙት፣ ዝም ብላችሁ ሳትጠይቁ አኗኗሩን ብታዩ ግን pattern ኑን ታገኛላችሁ። ልክ ናፖሊዮን ሂል 25 ዓመት ሙሉ ከአምስት ሰዎች ህይወት ላይ pattern ሰብስቦ Think and Grow Rich የሚለው መጽሐፍ እንዳመጣው ማለት ነው። በኋላ ላይ አሳያችኋለሁ። ኃይሌ ገብረስላሴ እንዴት እንደሚያስብ አሳያችኋለሁ። ከዛ validate የሚያደርግ ከሆነ validate ያደርጋል፣ ካላደረገ ይተወዋል ማለት ነው። We are going to see it. እሺ፣ ምንድን ነው ራሱን ለመጥፋት በተደጋጋሚ የሚያደባ ሰው መላ ምንድን ነው? እነዚህ ነገሮች በሙሉ ማህበረሰባችን ውስጥ ስላሉ ማለት ነው። እነዚህ ነገሮች ተስፋ አላቸው የላቸው? አላቸው? እስኪ የምትሉ እጃችሁን አሳዩ። Yes። ስለዚህ ስለዛ ነገር ነው የምናወራው ማለት ነው። እቺ ሴት በ5 ዓመቷ ነው የተደፈረችው። በ16 ዓመቷ፣ በ15 ዓመቷ አካባቢ ልጅ ወለደች። 16ኛ ዓመቷን የልደት በዓል ስታከብር ልጇን ማሳደግ የምትችልበት አቅሙ፣ ችሎታው፣ እውቀቱ፣ ስነ ልቦናዊ ጥንካሬው ስላልነበራት she give that child away to be adopted by someone else. And ስሟን ቀየረች። ሄለን ትባል ነበር። ሄይ ብላ ራሷን ሰየመች። በ1954 አገባች። ባሏ ትቷት ሌላ ሴት ጋር ሄደ። She was broken and cervical cancer ያዛት። ከዚህ ሁሉ የባሰው ነገር ማለት ነው። ለዚህ ሴት ተስፋው ምንድን ነው? አሁን ከውጭ ሆነን ይሄን ነገር ስንተነትን በጣም ቀላል ነገር ነው። ውስጡ ገብተን ልምዱ ውስጥ ሆነን ስናየው ግን በጣም ከባድ ነገር ነው። እያንዳንዳችን ማየት እንችላለን። በዚህ ሴት ህይወት ውስጥ ሆነን እቺ ሴት መላ አምጥታለች ለራሷ። ያ መላ ለሁሉም የሰው ልጅ፣ ለሁሉም የህይወታችን መስክ የሚሰራ ነገር ነው። በትክክል ካየነው፣ በትክክል ከተረዳነው ተፈጥሮ ለእያንዳንዱ ችግር መልስ አዘጋጅታ። በነገራችን ላይ ችግሩ ውስጥ ነው መፍትሄው ያለው። በጣም አስገራሚ ነገር ነው። ችግሩን በደንብ አድርጋችሁ ካያችሁት መፍትሄው በዛው ችግር ውስጥ ነው ያለው፣ ከሌላ ቦታ የሚመጣ ነገር አይደለም። ከዛ በኋላ አሁን ያለችበትን ነገር ልንገራችሁ። You Can Heal Your Life የሚል ከ50 ሚሊዮን ኮፒ በላይ የተሸጠ መጽሐፍ አላት። ሌሎች መጽሐፍቶች አሏት። አንዷን ብቻ ነው የምነግራችሁ። በ30 ቋንቋዎች ተቀድቷል፣ ተተርጉሟል ይሄ መጽሐፍ። And የተጎዱ ሰዎችን ማዳን እስከ ሞተችበት ጊዜ ድረስ she devoted her life to heal people። ያን ነገር ስታደርግ ነበር የነበረችው። Hay House Publishing የሚባል የማተሚያ ድርጅት ኦዲዮ ታትማለች፣ ቪዲዮ ታትማለች፣ መጽሐፍ ታትማለች። የተለያዩ ሰዎችን ይገነባሉ ብላ የምታስባቸውንና ሌሎች የመጽሐፍ ማተሚያ ድርጅቶች የሚንቋቸው የ personal development መጽሐፍቶችን ታትም ነበር። የነ ዶክተር ግሬግ ብራደን፣ simply ስሙን ዶክተር ሳታስቀምጡ ማለት ነው። እነ ዶክተር ማን ነው The Power of Intention የጻፈው ሰውዬ ማን ነው? ዶክተር ዋይን ዳየር። እነሱ የመሰሉ ከማህበረሰቡ አማካይ እሳቤ ትንሽ ያፈነገጡ ግን ትክክለኛና ሰው ቢተገብራቸው መላ የሚያመጡ መጽሐፍቶችን የሚጽፉ ሰዎችን ማተም ጀመረች። Hay Foundation መሰረተች። እስከ ሞተችበት ቀን ከዛም በኋላ ቀጥሎ እስከ ዛሬ ድረስ የቀጠለ የዚህን ዓለም መልክ የሚለውጥ ነገር አድርጋ አልፋለች። ከዚህ ሁሉ ችግር ውስጥ ወጥታ ማለት ነው። ወደ ሌላኛው ቦታ እንሂድ። ይሄን ሰው ታውቁት ይሆን? ማን ነው? ይሄ ኃይሌ ገብረስላሴ ነው። እስኪ በኋላ ላይ ምናልባት ይነግረን ይሆናል ስለዚህ ነገር እንዴት እንደተነሳ። አሁን ይሄ ልጅ በዛ ሰዓት ወደኋላ ልውሰዳችሁና የዛሬ ስንት ዓመት ባሳያችሁ ትላልቅ ተቋማትን የሚያቋቁም፣ 61 የኢትዮጵያ ብሔራዊ ሪከርዶችን የሚሰብር፣ 26 international ሪከርዶችን የሚሰብር፣ የራሱንም ጭምር ደግሞ እየሰበረ ማለት ነው። ትልልቅ የሎጆችን፣ የኢትዮጵያን መልክ የሚለውጡ ሎጆችን፣ ትልልቅ የመኪና ማምረቻ ተቋማትን ይገነባል ይሄ ልጅ ብትባሉ ታምናላችሁ? በዚህ ሰዓት ሳትቸገሩ ማለት ነው። ምንም ሳትጨነቁ ሳትቸገሩ yeah, you can do it ምናምን ትላላችሁ ማለት በጣም ያስቸግራል። ግን እንመልከት። 27 international ሪከርዶችን እንትን አድርጓል ኃይሌ፣ 61 national records and ከሁሉ በላይ በጣም የሚገርመኝ ይሄ ነው። ይሄንን እንድታዩልኝ ጋብዛችኋለሁ። Play አያደርግም። እስኪ play አድርጉት ቪዲዮ ስለሆነ። እዚህ ላይ የኃይሌን mind መጠየቅ እፈልጋለሁ። የ2000 ኦሊምፒክ የሚያስታውስ ሰው አለ? የሲድኒ ኦሊምፒክ ምን የሆነበት ነው እሱ? ይሄ ቪዲዮ ጫውቱ እባካችሁ። ኃይሌ በብዙ ነገሮች ላይ አይቻለሁ። ይሄኛው ላይ እንደገረመኝ በሌላ ነገር ላይ ገርሞኝ አያውቅም። አልሰራም ይመስለኛል። አይሰራም። Okay። ስለዚህ ወደሚቀጥለው እንሂድ። ይሄ 2000 ላይ በሲድኒ ኦሊምፒክ እንግዲህ እንደምታውቁት 10,000 ሜትር ከተሮጠ በኋላ የሚቀረው 100 ሜትር ላይ ከተቀደመ በኋላ እንደገና መልሶ መቅደም በጣም rare ነው። ግን እሱን ሩጫ አይታችሁት ከሆነ እዚሁ ኢትዮጵያ ውስጥ ጨርሶት የሄደ ነገር እንደሆነ በደንብ አድርጋችሁ ታውቁታላችሁ። የዛን ጊዜ እንዴት ልታሸንፍ እንደቻልክ speaker እንትን ብትሰጡት፣ ማይክሮፎን ብትሰጡትና እኔ ቢያወራልኝ በጣም ደስ፣ how could you do it? ምክንያቱም ያለቀ ነገር commentator ኡ ያለቀ ነገር ነው ያለ ነበር የነበረው። የመጨረሻው ሰከንዶች ላይ ተአምር በሚመስል መንገድ ነው ከኋላ መጥቶ። አሁን mind ኡን የፈለግኩት ጀርባው ላይ ያለውን mind ነው የፈለግኩት፣ ሩጫውን አይደለም። ይሄ simple expression ነው።
እኔ አጭር አድርጌ ነው የምነግራችሁ፣ ለእናንተ ይጠቅማል። በእኔ ስፖርት እኔ በውስጥ ባዳበርኩት ምን እንደሆነ ታውቃላችሁ? Never give up።
እቺ መጨረሻ ካንሰር ይዟት መጨረሻ ወደ ሞት ነው የምትሄደው አይደለም? እሷም የተገበረችው እኔ ያደረኩት ነው። Never give up ነው ያለው። Give up.
ከዛ በኋላ የስፖርቱን አጨራረስ እንዴት እንደጨረሰው እናውቃለን። ልቅም አድርጎ ከ800 ሜትር ጀምሮ እስከ ማራቶን ሮጦ በቃኝ ብሎ ነው የተወው። ከሱም የሚያልፍ የሚመስል potential የነበራቸው ሰዎች እንዴት እንደጨረሱት እናንተም ታውቁታላችሁ። ከኢትዮጵያም ከኢትዮጵያም ውጭ ያሉ ሰዎችን ማለት ነው። ስለዚህ there must be something that's going on at the back of his mind። እሱን ነው ማግኘት የምንፈልገው። አሁን ይሄን አይነት feat ማድረግ በብዙ ዓመታት ውስጥ፣ በብዙ ዘመናት ውስጥ የአንድ ጊዜ ክስተት ነው። መካከላችን ላይ ስለተቀመጠ አይደለም አሁን እያወራሁ ያለው። አጋጣሚ የሆነ ዝም ብሎ የሆነ ነገር አይደለም። ወይም ደግሞ በጣም ብዙ practice ስላደረገ ምናምን አይደለም። በአእምሮ ውስጥ በማይታየው ረቂቅ ማንነት ውስጥ የሚከናወን የሆነ ነገር ስላለ 100% እርግጠኛ ነኝ። አንድ ጊዜ ምን ሲል ሰማሁት። የሆነ የሬዲዮ ጣቢያ ነው፣ በትክክል አላስታውሰውም። ስለ ቀነኒሳ ነው comment የሚያደርገው። ቀነኒሳ እኮ የሚሮጠው በእግሩ ብቻ ሳይሆን በአእምሮ ነው ሲል ሰምቼዋለሁ። ኃይሌ ምን ማለት መሰላችሁ? ይሄን ነገር እሱ ያውቀዋል ማለት ነው። ነው አይደለም? በትክክል ያውቀዋል ማለት ነው። ስለዚህ በእግር ሳይሆን በአእምሮ ነው የሚሮጠው ማለት ነው። እንዴት ነው የሚለውን ነገር እንመለከታለን አብረን። እንግዲህ ከዛ ከወጣ በኋላ ሙሉ ፓኬጁን እንዳገኘው፣ አእምሮ የሚሰራበትን ሙሉ ፓኬጅ እንዳገኘ የምታውቁት entertainment industry ላይ ምን እንዳደረገ ታውቁታላችሁ። የመኪና የሚገጣጥም መኪና በፊት ከማስመጣት ወደዚህ እንዴት እንደመጣ ታውቁታላችሁ። Hospitality industry ላይ ምን እያደረገ እንደሆነ ታውቁታላችሁ። ይሄን ሁሉ dispose የሚያደርግ፣ expose የሚያደርግ የጥቂት ሰከንዶች movie ላሳያችሁና ከዛ በኋላ በደንብ አድርጋችሁ discover ታደርጉታላችሁ። ስለ ማራቶን ያወራል። ከሱ ጀርባ ላይ ያለው narrator ስለ ማራቶን ያወራል። ከዛ ኃይሌ ምንድን ነው የሚለው? "I think ማራቶን record መሰበር አለበት" ብሎ ይጀምራል። ምክንያቱም ይላል "Marathon is the king of the distance. I have to break." ከዛ መጨረሻ ላይ እንደ ማመንታት ወይ ዝም እንደማለት ይልና ከለሆሳስ ውስጥ የሚወጣ፣ አንዳንድ ጊዜ ከ conviction ሰው ሲያወራ የምታውቁት ነገር አለ አይደል? ድምፁ ይቀንስና ከውስጥ ነው የሚያወራው፣ from his deep, and he said this: "I think one day I can break the marathon record. I feel that surely, but I don't know when" ይላል። ሄዳችሁ መፈለግ ትችላላችሁ ከፈለጋችሁ። ከዚህ ውስጥ principle የ personal development ስልጠናዎችን ስንሰጥ የምናወጣቸውን principle ኦች እዚህ ውስጥ ከነሙሉ ፓኬጁን ያገኙት። Let me show you what that means. ምን ማለት ነው? መግለጽ ላይችል ይችላል። ምን እንደ አሸናፊ እንዳደረገው፣ ምን እንደዚህ አይነት ዓለም አቀፍ ትልልቅ ቢዝነሶችን እንዲያቋቁም እንዳደረገው፣ ምን ይሄን ሁሉ record እንዲሰብር እንዳደረገው ምናልባት vocally አብራርቶ ላያወራ ይችላል። ግን subconsciously ስኬታማ የሚያደርጉትን pattern ኦች በውስጡ ይዟል። እነሱን ነው ላሳያችሁ የምፈልገው። አንደኛው you have to have a compulsory cause። ምን ብሎ ነው ራሱን የሚያሳምነው? ማራቶን የሩጫዎች ሁሉ አውራ ነው፣ በጣም ትልቁ king ነው። ስለዚህ I have to win ብሎ ነው የሚነሳው። ከዛ በጣም የሚያስገርመው ነገር አንድ ሰው በዚህ ዓለም ላይ ትልቅ ነገር አድርጎ ማለፍ ከፈለገ የሚነዳው አንድ cause መኖር አለበት። Do you want to establish a business? በመላው አፍሪካ የሚሰራ ትልቅ ቢዝነስ ማቋቋም ትችላላችሁ? Why? በምትሰሩት የ art ስራ በዓለም አቀፍ ደረጃ ስም የሚያሰጣችሁ ትልቅ የ art piece መስራት ትፈልጋላችሁ? Why? የምትነሱበት መነሻ ምክንያት አመክንዮ ነው ትልቅ የሚያደርጋችሁ። ምክንያት ከሌለ ዝም ብለን ቢዝነስ የምንጀምር ከሆነ፣ ዝም ብለን የሆነ ነገር የምናደርግ ከሆነ የተወሰነ ድረስ እያተረፍን ልንቀጥል እንችላለን። ግን ወደ ነበረበት ቦታ መዘቅዘቁ የማይቀር ነገር ነው። የስኬት ዋናው principle you must have a compulsory goal፣ ከውስጥ የሚነዳ የሆነ ምክንያት መኖር አለበት። ያንን ነው እዛ ቦታ ላይ የሚያወራው። ሁለተኛው you must start from the end. You must imagine one day I can break the world record። በነገራችን ላይ ሰው የሁለት ዓለማት ውህድ ነው። ሰማያዊም መሬታዊም ነገር ነው ተዋህዶ ሰው የሚባለው ነገር የሆነው። ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው አገባበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ምን ማለት መሰላችሁ?
ደስቱን ሰው አይደለም አሁን የምናወራው። Record set የሚደረግበት ብቸኛው ምክንያት ሰውነት ለመሮጥ የሚችልበት የመጨረሻው limit አለ። ለዚህ ነው ባሰለጠነው ቁጥር ይጨምራል እንጂ ግን ከተወሰነ በላይ መሄድ አይችልም። አንድ የማይነካ ቦታ መንካት የሚችል ግን ነገር በእኛ ውስጥ አለ። የማይሮጥበት ፍጥነት ላይ መሮጥ የሚችል፣ ከደመና በላይ መብረር የሚችል፣ ማንነካውን ነገር መንካት የሚችል፣ ያላየነውን ነገር ማየት የሚችል የሌላ ዓለም spirit በእያንዳንዳችን ውስጥ አለ። If you could imagine your life in a different way፣ ልትሆኑ የምትፈልጉትን ነገር በአእምሯችሁ ውስጥ ቀድማችሁ ማየት ብትችሉ፣ በዚህ ዓለም ላይ ሰዎች ያደረጉትም ሰዎች ገና ያላደረጉትም ነገር በአንድ ግለሰብ ሊከናወን ይችላል። የዓለም ታላላቅ ባለሀብቶች፣ ትልልቅ ቴክኖሎጂ የፈጠሩ ሰዎች፣ እንደ ማይክል አንጅሎ ከጥንት ጀምሮ እስካሁን ድረስ ስማቸው የሚጠሩ ሰዎች የገባቸው አንድ ነገር ምንድን ነው ብትሉኝ፣ የአካላዊ ውስንነቶቻችንን ማለፍ የሚችል፣ መሻገር የሚችል፣ transcend ማድረግ የሚችል በውስጥ በኩል ረቂቅ ማንነት በእያንዳንዳችን ውስጥ አለ። If you could tap to that nature፣ ልንሰራ የምንፈልገው ነገር መስራት እንፈልጋለን። ያንን ነው እዚህ ቦታ ላይ ያደረገው። እሱ ብቻ አይደለም ግን imagine የምናደርገውን ነገር መንካት አለብን። ያለበት መንገድ እንኳ አይታወቅም። I feel that. Do you feel yourself doing something extraordinary? ከሩቅ ማሰብና ስታደርጉት ራሳችሁን ማየት በጣም የተለያዩ አማርኛዎች ናቸው። ስትገነቡ ታያላችሁ ትላልቅ ቢዝነስ። በዚህ ዓለም ላይ ማይረሳ፣ በሚቀጥሉት 1000 ዓመታት ትውልድ የሚከተለው ነገር እዚህ ምድር ላይ ትታችሁ ማለፍ ትፈልጋላችሁ? የፖለቲካ ሰዎች ካላችሁ፣ አፍሪካዊ፣ ከአፍሪካ ኢትዮጵያዊ የሆነ የኢትዮጵያን ሕዝብ አሁን ካለበት ወደሚቀጥለው soar ማድረግ የሚችል፣ ወደሚቀጥለው ማይታሰብ ከፍታ መውሰድ የሚችል political idea originate ማድረግ ትፈልጋላችሁ? If you want to do that፣ ታያላችሁ ወይ? ስታደርጉት ያ ነገር ታስባላችሁ ወይ? አይደለም፣ ስታደርጉት ራሳችሁ ታያላችሁ ወይ? ጫፉ ላይ ራሳችሁ ታያላችሁ ወይ? If you could really feel what you want to do፣ ቀን ይቆጥራል እንጂ exact ቀኑን አናውቀውም እንጂ አንድ ቀን በውስጥ በኩል የነካችሁትን፣ feel ያደረጋችሁትን ነገር አንድ ቀን በውጭ በኩል ለሌላ ሰው ማስነካትና ማሳየት ትችላላችሁ። We don't know። ስለዚህ ሶስተኛው principle የምናስበውን ነገር feel ማድረግ መቻል ያስፈልገናል ማለት ነው። ለምሳሌ ትልቅ የቢዝነስ ተቋም ማቋቋም የሚችል ሰው፣ የሚፈልግ ሰው ከእናንተ መካከል ከተለያዩ የአፍሪካ አገራት የመጡ executive ኦቻችሁ በእናንተ ባዘጋጃችሁት የስብሰባ አዳራሽ ውስጥ ከእናንተ ጋር አብሮ ተሰብስበው ስብሰባውን ስትመሩና አዳዲስ creative ሀሳቦች ከእያንዳንዱ ሰው ሲመጣና ስትመዘግቡ ራሳችሁን ታያላችሁ። That's it. Do you feel it? Feeling is the secret. አንድ ቀን ኃይሌ ገብረስላሴ አስታውሰው፣ እኔና ወንደሰን በየነ አሁን ፊት ለፊታችን ላይ ተቀምጠው ከእሱ ቢሮ ሄደን ነበር። እሱ ላይ አሁን አስታውሰዋለሁ፣ በእርግጠኝነት አስታውሰዋለሁ። የሄድነው እሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረበት ሰዓት ነው። የሄድነው ደግሞ ለምንድን ነው? በዛ ሰዓት የዓለም አትሌቲክስ ሻምፒዮና ዝግጅት ነሐሴ ላይ ስለነበር ግንቦት አካባቢ ነው ቢሮ ሄድንና ለምንድን ነው የመጣችሁት አለን እና የተወሰኑ ነገሮችን አስረዳና visual motor rehearsal የሚባል ቴክኒክ አለ፣ አትሌቶች ላይ implement ቢደረግ በአንድ ጊዜ ካሉበት ወደ ሌላ ደረጃ ሊወስዳቸው የሚችል technical ሰውነት ላይ የሚደረግ ስልጠና ብቻ ነው። በአእምሮ የመጨረሻውን finish line ቀድሞ ማለፍ ማለት ነው። ገና እያወራሁለት "I know that" አለ። ከኔ ጋር አብሮ የሚሮጡ ሰዎች እኔ ከሰለጠንኩበት መንገድ በትንሹ የሚለይ የሆነ ነገር እንደነበረ ከዛ ቆይ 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 ያለና ስልክ አነሳ። Then he called። የስብሰባ እንትን arrange አድርገን አስታውሳለህ? Yeah, mind ኡን አይተናል በዛ ጊዜ ማለት ነው። Mind ማየት በጣም በጣም ቀላል ነገር ነው። He was just into it። ግን በሌላ መንገድ ነገሩን አላደረግነውም። ብናደርገው ኖሮ ምናልባትም የኢትዮጵያ አትሌቲክስ ወደ ሌላ level ሊሻገር ይችል ነበር። እስካሁን ድረስ ብናደርግ ገንዘብ አልጠየቅንም። ገንዘብ አይደለም ፈልገን የሄድነው። We wanted to implement it። ስለዚህ if you feel it, if you feel it፣ የፈለጋችሁ ትልቅ ነገር፣ ከሰው አእምሮ የሚያልፍ ነገር ይሁን፣ you can accomplish it። ሌላኛው ነገር መጨረሻ ላይ የሚላት ነገር surely ስሜትና imagination ሲዋሃዱ የሚፈጥሩት አንድ ነገር እምነት ተብሎ ይጠራል። እምነት ማለት በአእምሯችን ውስጥ በምናባችን ውስጥ የጠነሰስነውን ሀሳብ በ experience ኣችን ሄደን መንካት ማለት ነው። ለምሳሌ አንድ ሯጭ እንደሚያሸንፍ ማሰብ ብቻ አይደለም፣ የ finish line ኑን እሱ ከፊት ሲያልፍ ራሱን ያየዋል ወይ?
ያንን ማየት እንዲችል የምናደርግባቸው መንገዶች። ስለዚህ that's what we saw። እምነት ሁሉንም ነገር እንድናደርግ ሊያደርገን ይችላል ማለት ነው። በየትኛውም ሁኔታ ውስጥ እውቀት፣ ልምድ፣ ከሰዎች ጋር ትብብር፣ ሌላ ሌላ ነገር አንድ ላይ ተደምሮ ማይተካከለው ነገር ምንድን ነው ብትሉኝ፣ ተራራ የሚያፈልስ፣ ማይቻል ነገር የሚችል፣ ከማይዳን በሽታ ሊያድን የሚችል አንድ ነገር ምንድን ነው ብትሉ እምነት ተብሎ ይጠራል። እምነት የ imagination እና የ feeling combination ነው። ልንሆነው የምንፈልገውን ነገር አስበን አሁኑኑ feel ማድረግ ማለት የሚመጣውን 5 ዓመት ወደዚህኛው ጊዜ አምጥተን experience ማድረግ ማለት ነው። If you could do that የፈለጋችሁትን ነገር በህይወታችሁ ውስጥ ማድረግ ትችላላችሁ። የመጨረሻው ነገር ወደዚህኛው ሰዓት ስንመለስ እንግዲህ ያ ነገር በአእምሮ የታሰበ ነው እንጂ ገና ያልሆነ ነገር ነው። ወደዚህ ስንመለስ የነበረው ዓለም ባለበት ሁኔታ ነው ያለው። እንዴት አድርገን ነው የምንሰራው? በአእምሯችን ውስጥ ያስቀመጥነውን ነገር እንተውና ቀጥታ ወደ ስራ ነው የምንገባው። ይሄ training አሁን የማራቶን record ያሰብረኝ ይሆን አያሰብረኝ አንልም ማለት ነው። ቀጥታ ያን ነገር ለማሳካት የሚረዳንን ማንኛውም ነገር አሁን ማድረግ እንጀምራለን። ከዛ በኋላ ወደዛ አቅጣጫ እያደግን እንሄዳለን ማለት ነው። ይህን ካደረግን የምንፈልገው ነገር ማድረግ እንችላለን። የመጨረሻው slide፣ ወደ ውጭ የሚያይ ያልማል፣ ወደ ውስጥ የሚያይ ይነቃል። ካርል ጃንግ የሚባል ሰው ያለው ነገር ነው። ወደ ውስጣችሁ ካያችሁና ልትሆኑት የምትፈልጉትን ውጫዊ ነገር በውስጥ በኩል መጠንሰስ ከቻላችሁ፣ በውስጥ በኩል መጸነስ ከቻላችሁ፣ ቀን ቆጥሮ አንድ ቀን በውጭ በኩል ተወልዶ ሌሎች ሰዎች በእጃቸው መንካታቸው አይቀርም። ወደ ውጭ የሚያይ ሰው፣ ወደ ውጤቶች የሚያይ ሰው እንደሚያልም ሰው ነው ተኝቶ። ወደ ውስጡ የሚያይ ሰው really መሬት የነካ ነገር በውስጡ ማየት ይችላል። ከዛ ከተነሳችሁ የምትፈልጉትን ህይወት ማምጣት ትችላላችሁ። አመሰግናለሁ።